እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ወደ ያዝኩላችሁ ቪዲዮ የማልፍ ይሆናል። ስለዚህ እንግዲህ የማሳያችሁ በ zero fee ከአንዱ exchange ወደ ሌላው exchange እንዴት አድርገን መላክ እንደምንችል በዚህ ቪዲዮ የማሳያችሁ ይሆናል። ቀጥታ ወደ ቪዲዮ እናልፋለን። ቪዲዮውን like አድርጉና ጀምሩት። እንደምትመለከቱት እዚህ ቦታ ላይ ወደ አምስት ኤክስቻንጆች፣ ወደ ሶስት wallet ኦች አሉ እንደምትመለከቱት። ስለዚህ ከ Bitget ወደ Binance፣ ከ Bitget ወደ Bybit እንዲሁም ደግሞ ከ Bitget ወደ Gate.io እና ወደ OKX እንዴት አድርገን በ zero fee እንልካለን። እንዲሁም ከሌሎቹ ደግሞ ከ Binance ወደ Bitget ሊሆን ይችላል፣ ከ Bybit ወደ OKX ሊሆን ይችላል። እንዴት አድርገን በትንሽ $1 ወይም ደግሞ $2 የሚጠይቁትን በዜሮ በሚባል ደረጃ እንዴት እንደምንልክ እንመለከታለን ማለት ነው። የመጀመሪያው እንግዲህ ወደ Bitget እንለፍና ከ Bitget ለምሳሌ ወደ Binance እንዴት አድርገን መላክ እንደምንችል እናያለን ማለት ነው። የመጀመሪያው እንግዲህ እዚህ ቦታ ላይ ከመጣችሁ በኋላ asset የሚል አለ። እዚህ ቦታ ላይ ሶስት አማራጮች ይኖራሉ Bitget ላይ ከሆነ ማለት ነው። እንደምትመለከቱት add fund እና withdraw እንዲሁም ደግሞ transfer አለ። Transfer እዚሁ ላይ ማለት ነው። Add fund ደግሞ ወደ እዚህ ወደ account ኡ ማስገባት፣ ወደ Bitget account ማስገባት ነው። ስለዚህ ከ Bitget ወደ ሌሎቹ ለመላክ ወደ OKX ሊሆን ይችላል፣ ወደ Bybit ሊሆን ይችላል፣ እንዲሁም ደግሞ ወደ Binance ሊሆን ይችላል። በተመሳሳይ ደረጃ ነው የምንልከው። ስለዚህ ምን እንለዋለን? Withdraw እንላለን ማለት ነው። Withdraw ን ከነካችሁ በኋላ እንግዲህ ትልቁ ጨዋታው network zone ላይ ነው ማለት ነው። እኔ ለምሳሌ የምልከው እዚህ ቦታ ላይ USDT ነው ካልኩኝ USDT ን እመርጣለሁ ማለት ነው። USDT ን ከመረጣችሁ በኋላ እንደምትመለከቱት on-chain ነው የሚለው የዚህ የ Bitget ማለት ነው። ስለዚህ ይህን on-chain withdrawal የሚለውን አንድ ጊዜ click ታደርጉበታላችሁ። ትልቁ ጨዋታው እንግዲህ እዚህ ቦታ ላይ ነው፣ የኔትወርክ ጉዳይ ነው ማለት ነው እንደምትመለከቱት። ስለዚህ በዚህ ብትልኩ ለምሳሌ በ zero fee ነው እንደምትመለከቱት፣ transaction fee ው ዜሮ ነው ማለት ነው። ነገር ግን ከዛም የምትቀበሉበት address ተመሳሳይ መሆን አለበት ማለት ነው። ከ Bybit ወይም ደግሞ ከ Binance እንዲሁም ከሌሎቹ የምታመጡት ማለት ነው። ስለዚህ እዚህ ቦታ ላይ እኔ የምፈልገው የTON ኔትወርክ ነው ማለት ነው። የTON network እፈልጋለሁ። ስለዚህ እዚህ ቦታ ላይ ይችን arrow ዋን አንድ ጊዜ ምናታለሁ click አደርግባታለሁ ማለት ነው። Click ሳደርግባት የተለያዩ አማራጮች ይመጡላችኋል። ለምሳሌ እኔ ብዙ ጊዜ የምመርጠው TON ወይም ደግሞ Toncoin በሚለው ኔትወርክ ነው ማለት ነው። Zero fee ነው እንደምትመለከቱት፣ 0 USDT ነው transfer። የፈለጋችሁትን ያህል transfer አድርጋችሁ ከ Bitget ወደ Binance ሊሆን ይችላል፣ ወደ OKX ሊሆን ይችላል፣ እንዲሁም ደግሞ ወደ Bybit ሊሆን ይችላል። በ zero fee መላክ ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት ይሄኛው Solana ለምሳሌ ብትመለከቱት 1.5 USDT ይጠይቃችኋል ማለት ነው። ስለዚህ ይሄኛው ምንድነው? ዜሮ ነው ማለት ነው። ስለዚህ ይሄን መርጥና እዚህ ቦታ ላይ የ Binance ን address ብቻ ማምጣት ነው የሚጠበቅብኝ ማለት ነው። ስለዚህ እዚህ ቦታ ላይ የ Binance ን address አመጣለሁኝ፣ memo ውን አመጣለሁኝ ቀጥታ እሱንም ደግሞ ወደ Binance ሄደን እንመለከታለን ማለት ነው። Binance ላይ ልግባና እዚህ ቦታ ላይ Binance እሄዳለሁ ማለት ነው። ስለዚህ ተመሳሳይ መሆን አለበት። USDT ነው የመረጥኩት። ከዛ TON መርጫለሁ፣ የTON address ማለት ነው። ስለዚህ እዛ ቦታ ላይ ከመረጥኩኝ ወደ Binance መጥቼ ምንድነው ማድረገው ማለት ነው። እዚህ ቦታ ላይ add የሚለውን አሁንም እዚች ላይ wallet የሚለው ላይ አንድ ጊዜ click አደርጋለሁ። Wallet ላይ click ካደረግኩ በኋላ እዚህ ቦታ ላይ ደግሞ ይሄኛው ምንድነው? Deposit ነው ወይም ደግሞ add fund ነው በሌሎቹ የሚባለው። እዚህ ቦታ ላይ deposit እላለሁኝ። Deposit የሚለውን አንድ ጊዜ ነካና ወደዚህ ምንድነው የማደርገው? USDT ስለሆነ ይሄን USDT ን እመርጣለሁ ማለት ነው። USDT ን ከመረጣችሁ በኋላ እዚህ ቦታ ላይ እንግዲህ ኔትወርክ መምረጥ ይኖርባችኋል ማለት ነው። እንደምትመለከቱት እዚህ ጋር ኔትወርክ ምንድነው የመረጥኩት? TON coin ነው የመረጥኩት ማለት ነው። ስለዚህ በ TON blockchain ስለሆነ የመረጥኩት እንደምትመለከቱት Toncoin የሚለውን እዚህ ቦታ ላይ ምን እላለሁ ማለት ነው። አንድ ጊዜ click አደርግበታለሁ ማለት ነው። ስለዚህ memo ውን እና ሁለቱንም address ኦች ከዚህ ቦታ ላይ ምን አደርጋለሁ ማለት ነው። ኮፒ አድርጌ ወደ Bitget እወስዳለሁ ማለት ነው። ይሄን address ቀጥታ ወደ እወስዳለሁ ማለት ነው። ወደ Bitget እሄዳለሁ ማለት ነው። Bitget ላይ ሄጄ እዚህ ቦታ ላይ paste አደርጋለሁ ማለት ነው address ኤን። ወደ Binance ስትልኩ እንግዲህ memo የግድ ይሆናል ማለት ነው። ስለዚህ እዚህ ቦታ ላይ paste አደርጋለሁ ማለት ነው። ከዛ ምንድን ነው የሚያስፈልገኝ አሁን? እዚህ ቦታ ላይ address ኡን copy ካደረኩ በኋላ ከዛ memo እዚህ ቦታ ላይ አመጣለሁኝ። Memo ዬን ከዚህ ቦታ ላይ ላምጣና ኮፒ ታደርጋላችሁ። ከዚህ ቦታ ላይ ኮፒ ካደረጋችሁ በኋላ ቀጥታ ወደ Bitget ትሄዳላችሁ። እዚህ ቦታ ላይ memo ኣችሁንም paste ካደረጋችሁ በኋላ እዚህ ቦታ ላይ እንደምትመለከቱት እንግዲህ ያላችሁን USDT minimum USDT requirement አለው። እንደምትመለከቱት 10 ነው ያለው።
እኔ ገና ስላልሸጥኩት X Empire ላይ ያለ ነው፣ ያን ያህል እንትን የሚል ስላልሆነ እዚህ ቦታ ላይ ያላችሁን ታስገቡና ቀጥታ በ zero fee ማለት ነው፣ ምን ማለት ነው፣ መላክ ትችላላችሁ ማለት ነው። እንደምትመለከቱት ከታች zero fee ነው የሚለው። እዚህ ቦታ ላይ እንደምትመለከቱት 000 ስለሆነ እንደምትመለከቱት almost zero ነው ማለት ነው። ስለዚህ ምንም ምንም የሚቆርጥባችሁ fee የለም ማለት ነው። ቀጥታ withdraw ማለት ትችላላችሁ ማለት ነው። Zero fee ነው የዚህ blockchain ማለት ነው። ስለዚህ ወደ Bybit ም ወደ OKX ም ወደ ሌሎችም ተመሳሳይ ነው። በ zero fee መላክ ትችላላችሁ ማለት ነው። እንዲሁም ደግሞ ከ Binance ቀጥታ ወዴት መላክ እንችላለን ማለት ነው። ከ Binance ም almost በ TON blockchain ከሆነ USDT ስትልኩ ምንድነው የሚያደርገው ማለት ነው። እሱንም ማየት እንችላለን ማለት ነው። ከ Binance ም ገብተን Binance ላይ እንግባና ላሳያችሁ። እዚህ ቦታ ላይ Binance ላይ ልግባና Binance ን ምንድነው የምናደርገው ማለት ነው። እዚህ ቦታ ላይ መጥተን withdraw የሚለውን እንመርጥና የ Binance ም withdraw አልኩኝ። እንደምትመለከቱት withdraw ብዬ የምፈልገውን withdraw አድርጋለሁ ማለት ነው። ለምሳሌ USDT ከሆነ USDT እላለሁ ማለት ነው። ስለዚህ send via crypto network ትሉታላችሁ። ተመሳሳይ ነው። ከ Binance ደግሞ ወደ ሌሎቹ ማለት ነው። እንደምትመለከቱት እዚህ ቦታ ላይ ያለው amount ኤን ያሳየኛል። እንደምትመለከቱት እዚህ ቦታ ላይ ነው እንግዲህ ኔትወርክ እንመርጣለን ማለት ነው። ስለዚህ match የሚሆን network address ኣችንን መምረጥ አለብን። እዚህ ቦታ ላይ address የምናደርገው ኔትወርካችንን መጀመሪያ መርጠን ነው። እንደምትመለከቱት እኔ TON blockchain ከመረጥኩኝ የ TON blockchain እንግዲህ ምንድነው የተሻለ ነው። ያን ያህል fee ው ትንሽ ስለሆነ ምን እመርጣለሁ ማለት ነው። እንደምትመለከቱት ይሄን እመርጣለሁ፣ 0.3 ነው። ሌሎቹን ግን እንደምትመለከቱት minimum withdraw ማድረግ የሚችለው ምንድነው 5 USDT ነው ይለኛል እንደምትመለከቱት። ሌሎቹ ግን እንደምትመለከቱት fee እስከ 6፣ ለምሳሌ በ Ethereum ብታደርጉ ምን ይቆርጣችኋል ማለት 6.5 USDT ይቆርጣችኋል ማለት ነው። Tron እንደምትመለከቱት 1.5 ይላል። እንደምትመለከቱት ኔትወርካቸው TRC20 minimum withdraw ይሄ 20 ሆኖ እንደምትመለከቱት zero fee ነው፣ ግን 20 ይቆርጣችኋል ማለት ነው። 20 ነው እንደምትመለከቱት OP BNB ማለት ነው እንደምትመለከቱት። ነገር ግን 20 USDT minimum መሆን አለበት ማለት ነው። ስለዚህ እኔ የምመርጠው ይሄኛውን እመርጣለሁ፣ የተሻለ ነው። ከአንድ 1 USDT ነው። ነገር ግን ይሄኛው የ Binance በጣም ቅናሽ ስለሆነ ምን አደርጋለሁ ማለት ነው፣ ይችኛዋን እመርጣለሁ ማለት ነው። እንደምትመለከቱት ከዛ address ኤን እዚህ ቦታ ላይ በተመሳሳይ ከዛ ከ Bitget ሊሆን ይችላል፣ ከ OKX ሊሆን ይችላል፣ ከ Bybit ሊሆን ይችላል። በተመሳሳይ address Toncoin በሚለው ኔትወርክ መርጬ memo ን አምጥቼ እዚህ ቦታ ላይ እንደምትመለከቱት maximum ያለኝን አስገብቼ እንደምትመለከቱት network fee 0.3 ይጠይቀኛል ማለት ነው። ስለዚህ በ minimum መላክ እንችላለን። አብዛኛውን ጊዜ አንዳንድ ጊዜ ምን እናደርጋለን ማለት ነው፣ ትልልቅ እስከ 1.5 አካባቢ እንበላለን ማለት ነው። ለምሳሌ TRC20 ላይ እዚህ ላይ ብታረጉት፣ አሁን TRC20 ብታረጉት almost ምን ይጠይቃችኋል ማለት ነው። TRC20 ለምሳሌ 1.5 ይጠይቃችኋል እንደምትመለከቱት። ለምሳሌ TRC20 ካደረጋችሁት እንደምትመለከቱት 1.5 USDT ነው የሚቆርጣችሁ ማለት ነው። ስለዚህ እንደዛ አድርጋችሁ ተጠቃሚ መሆን ትችላላችሁ። ወደ wallet ኦችም ወደ ሌሎችም ስትልኩ network zone ኣችሁን በትክክል ካያችሁት በትንሽ fee መላክና መቀበል ትችላላችሁ። እንዲሁም ደግሞ በተመሳሳይ ከሆነ ለምሳሌ ከ Binance ወደ Binance ከሆነ በ ID ብትልኩ ምንም የሚቆርጣችሁ የለም ማለት ነው። በ zero fee መጠቀም ትችላላችሁ ማለት ነው። በ ID መላክ እንግዲህ እሱንም የማሳያችሁ ይሆናል ማለት ነው። እንግዲህ ከ Binance ወደ Binance ደግሞ ስንመለከት እዚህ ቦታ ላይ እንመለከታለን ማለት ነው። እንግዲህ ከ Binance ወደ Binance ለመላክ ደግሞ እዚህ ወደ home ኣችሁ ገብታችሁ እዚህ ቦታ ላይ ምን እንላለን? More option የሚል አለ። እንደምትመለከቱት more ትሉትና more ትሉታላችሁ። እዚህ ቦታ ላይ more ካላችሁት በኋላ ምንድነው የምታደርጉት? Pay የሚል አለ። Pay የሚለውን እንደምትመለከቱት ይሄ pay የሚል አለ። Pay ን አንድ ጊዜ ትነኩታላችሁ ማለት ነው። ስለዚህ pay ን ነክታችሁ በቀላሉ በትንሽ መላክ ትችላላችሁ ማለት ነው። እንደምትመለከቱት በ ID የምትቀበሉበት ለምሳሌ እኔ Binance ID ይሄ ነው። ስለዚህ send ማድረግ እችላለሁ፣ receive ማድረግ እችላለሁ። ስለዚህ እዚህ ቦታ ላይ እንደምትመለከቱት send እላለሁ ማለት ነው። Send ብዬ ቀጥታ የምልክለትን የ Binance ID ተቀብዬ እዚህ ቦታ ላይ Binance ID ላይ መሆን ይኖርባችኋል። እንደምትመለከቱት Binance ID ላይ እናደርገውና የ Binance ID ውን እዚህ ቦታ ላይ እናስገባለን። ቀጥታ ምን እንላለን ማለት ነው፣ መላክ እንችላለን ማለት ነው። ስለዚህ ይሄም በ zero fee ነው የምንልከው ከ Binance ወደ Binance ማለት ነው። በ ID መላክ እንችላለን ማለት ነው። ስለዚህ ቪዲዮ እንግዲህ ከተመቻችሁ like፣ comment፣ share አድርጉኝ። እንዲሰራላችሁ የምትፈልጉት ካለ ደግሞ